ያንን ሰምተው አመኑ። እምነት የሚባለው የሚሰማ ነገርን መቀበል ሲቻል ነው። ከዚህ በኋላ ከተማ ደርሰው የመጡት የወንጌል ሰራተኞች ሊሆኑ እየታጩ ያሉት እነዛ ደቀ መዛሙርት አሁን ምግብ ይዘው መጡ። ለምን? ቁጥር ስንት ላይ ነው? ቁጥር 8 ላይ ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበር ይላል። እና ያው ቀን ነው፣ የምሳ ሰዓት ነው። ያው ቀትር እንደሆነ እዚህ ላይ ተገልጿል። ጌታ ኢየሱስ ክርስቶስ የተቀመጠበት ጊዜው 6 ሰዓት ያህል ነበረ ተብሏል። ስለዚህ የምሳ ሰዓት ነው፣ ምሳ ያስፈልጋል። ከተማ ደርሰው ምሳ ገዝተው መጡ። አሁን እነዚህ ሰዎች ተደነቁ ነው የሚለን ቁጥር 27 ላይ ከሴት ጋር በመነጋገሩ ተደነቁ። የእነሱን ሁኔታ ስንመለከት እንደዛ ነው። እና የጌታ ኢየሱስ ክርስቶስ በጸጋ ተሞልቶ የመጣ መሆኑን አልተረዱም። አዎ በእርሱ ውስጥ ያለውን ጸጋ ገና አላዩም። ወደ ጸጋ እኮ ገና አልመጡም። አያችሁ፣ ገና በሕጉ ስር ናቸው። እና እንዲህ እንዲህ አይነት ነገር እንደዛው እንደነ ፈሪሳውያን አንዳንዴ ጎተት ያደርጋቸዋል። እና ገረማቸው፣ ተደነቁ አሉ። ግን ምንም አላሉ። ምክንያቱም እሱ ያውቃል ከነሱ ይልቅ። ምን ትፈልጊያለሽ ወይስ ለምን ትናገራታለህ ለማለት የደፈረ ማንም አልነበረም። ይልቁን ያው በማንነታቸው ያው በበጎ ልባቸው መምህራቸው ነውና ምሳ ሰዓት ነውና ሰው ነውና ይደክመዋል። በቀና ልብ መምህር ሆይ ብላ ብለው ሲጋብዙት እንመለከታለን። ለዚህ ምንድን ነው የሰጠው መልስ? ቁጥር 31 ላይ ደቀ መዛሙርቱ መምህር ሆይ ብላ ብለው ከከተማ ያመጡትን ሲጋብዙት ማያውቁት ነገር ነገራቸው። ምን አላቸው? እናንተ የማታውቁት የምበላው መብል ለኔ አለኝ አለ። አሁን ይሄ እንግዲህ በመካከል ሊገባ ነው። አሁን አዲስ ታሪክ። አሁን እሷ እንስራዋን ትታ ወደ ከተማ ሄዳለች። አሁን ደግሞ በዛው በያዕቆብ ጉድጓድ አጠገብ ከደቀ መዛሙርቱ ጋር ደግሞ ስራ ሊሰራ ነው። ወደማያውቁት ክልል ላይ ሊያመጣቸው ነው። እናንተ የማታውቁት መብል ለእኔ አለኝ አላቸው። አሁንም እዛው ፍጥረታዊው ምግብ ጋር ነው ያሉት። የገባቸው ነገር ምንድን ነው? የሚበላው አንዳች ሰው አምጥቶለት ይሆንን ተባባሉ ነው። በዮሐንስ ወንጌል ሁልጊዜ እንደዚህ አይነት ነገር እናያለን። በአይሁዳውያን ዘንድ ኒቆዲሞስ ሰው ዳግመኛ ካልተወለደ ሲባል ምንድን ነው ያለው? ሁለተኛ ወደ እናቱ ማኅፀን ገብቶ ሊወለድ ይችላልን? እዛው ነው ያሰበው፣ ፊደላዊ በሆነ መንገድ። ወደፊት ምዕራፍ 6 ላይ ስትደርሱ ከሰማይ የወረደ የሕይወት እንጀራ ነኝ ሲላቸው፣ ይህም ደግሞ ስጋዬ ነው ደሜ ነው፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው እያለ ሲነግራቸው ያሰቡት ምንድን ነው? ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እዛው ፊደል ለፊደል እዛው ነው የሚያስቡት። ቅርብ ነው የሚያዩት፣ እንደወረደ ነው የሚሰሙት። እሱ ግን በዚያ በፊት ለፊቱ በመጣው አፍአዊ ነገር፣ ፊደላዊ ነገር፣ መንፈሳዊ ነገር፣ የማይታየውን ነገር በግልባጩ ያለውን ትርጉም ምስጢሩን ነበር የሚነግራቸው። እነሱ የከተማ መብል ነው ይዘው የመጡት። እሱ የአባቱ መብል በእጁ አለ። እንደዚህ ነበረ። ስለዚህ ከፍ እያረጋቸው ነው። እነሱ የሚታይ፣ የሚዳሰስ፣ የሚታኘክ፣ የሚቀመስ ነገር ነው ይዘው የመጡት። እሱ ደግሞ የማይታየውን በመንፈሳዊ ነገር የሚቀመሰውን በነፍስ በመንፈስ የሚበላውን ሊያሳያቸው ወደደ። ትልቅ ዕድል እኮ ነው ይሄ ራሱ። እና አልገባቸው፣ ግን ያው አይሁዳውያን ናቸውና በቅርብ ያለውን ነውና የሚያዩት። ከዛ በኋላ ግን ገለጠላቸው። የኔስ መብል አለ የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው። ሁልጊዜም በዚህ ማደሪያችን ስንኖር፣ በተለይ ለወንጌል አገልጋዮች ሁልጊዜም ልናውቅ የሚገባው ነገር ይሄ ነው።
የምንኖረው በስጋ ባሉ አቅርቦቶች ብቻ አይደለም። ስጋ ስለበላ ስለጠጣ ስለለበስን ብቻ አይደለም። እንደው እንደዚህ ብቻ ቢሆን ለኛ ሕይወት ይሆናል እንዴ? ጌታ ኢየሱስ ተናገረ። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ አለ። ስለዚህ አሁን ጌታ ኢየሱስ ክርስቶስ የእግዚአብሔርን ፈቃድ ለማድረግ ወደዚህ ዓለም መጥቷል። ያው መዝሙር 40 ላይ 39 በቅንፍ 40 ላይ እንደተናገረው አምላኬ ፈቃድህን ላደርግ መጥቻለሁ አለ። በቀራንዮ መስቀል ላይ ይገለጥ ዘንድ ያለው የእግዚአብሔር ፈቃድ የሚፈጽምለት ሰው ይፈልጋል። አሁን እዚህ ላይ ያለው ፈቃዱ ምንድን ነው? የአብ መሻት ነው። አብ እንደነዚህ ያሉትን ይሻል ብሏል። በእውነት የሚሰግዱትን እየሻ ነው። ይሄ የአብ ፈቃድ ነው እና እዚያ ጋር ስራ ፈቶ አይደለም የተቀመጠው፣ የአብን ፈቃድ እየፈጸመ ነው። ምናልባት የተናቀች አንዲት ሴት ያልተማረች ምን ውጤት ታስገኛለች? ስንት ሰው ታሳምናለች? ምን ፍሬ ታስገኛለች? ያ ፈቃድ እንዴት በሷ ይፈጸማል? ሰው ይሄን ሊያውቅ አይችልም። ነገር ግን ጌታ ነገራቸው፣ እናንተ ገና 4 ወር ቀርቷል መከርም ይመጣል ትሉ የለምን ይላል። የዛን ጊዜ ፋሲካን እንዳከበረ ነው ታውቃላችሁ። እና የገብስ መከር ነው እዛ አካባቢ። ወዲያው በማግስቱ የበኩራት ነዶ በዓል መከበር ይጀምራል። እና ከ4 ወር በኋላ ግን የስንዴ መከር ይመጣል፣ በዓለ 50 አካባቢ ማለት ነው። ስለዚህ በዛ ወቅት ላይ okay፣ ከ4 ወር በኋላ ሰፋ ያለ የመከር ጊዜ፣ የስንዴ መከር፣ የሁሉም የብዙ ሰብሎች የመከር ጊዜ ሊሆን ይችላል ሊሉ ይችላሉ። የእኛ መከር ግን አሁን ገብቷል እያላቸው ዓይናችሁን አንሱ አላቸው። መንፈሳዊውን መከር እንዲያዩ፣ ከሚታይ ነገር ወደማይታይ፣ ከፊደላዊ ነገር ወደ መንፈሳዊ። አያችሁ፣ እንደዛ ነበር እያሸጋገራቸው ያለው። ዓይናችሁን አንሱ እላችኋለሁ፣ ዓይናችሁን አንሱ፣ አዝመራው አሁን እንደነጣ እርሻውን ተመልከቱ። ጌታ ኢየሱስ ምናልባት ከዚች ሴት ጋር በዓይኖቹ በመንፈሱ ወደ ከተማው ውስጥ እንደገባ አስባለሁ። ይህን ሲናገር የሰማርያ ከተማ እርሻ ይታየዋል። እዛ የነጣ አዝመራ ይታየዋል። የደረሰ ስንዴ እያየ ነው ጌታ ኢየሱስ ክርስቶስ። ለአጫጆች የሚሆን ማለት ነው። ለሚዘሩት አይደለም፣ ለአጫጆች። የዘሩትማ ዘርተዋል። ግን አሁን አጫጆቹ የደረሰውን መሰብሰብ ነው። እሱን እያየ ይናገራል ጌታ ኢየሱስ ክርስቶስ። እርሻውን ተመልከቱት ይላቸዋል። የሚያጭድ ደሞዝን ይቀበላል አለ። ያው ሲያጭድ ደሞዝ ይቀበላል። እርግጠኛ ነኝ ደሞዙ በ currency ይሆናል ብላችሁ ታስባላችሁ? አላውቅም። እንግዲህ እንደ ባህላቸው ግን አጭዶ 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 ሲጨርስ I think አንድ ስልቻ ወይም የሆነ ክምር ያንተ ደሞዝ ነው ያንተ ደሞዝ ነው ተብሎ ሊሰጣቸው ይችል እንደሆነ አላውቅም። እዛው ካጨዱት ነገር ሊሆን ይችላል ደሞዛቸው። ስለዚህ የሚያጭድ ደሞዝን ይቀበላል። ደስታውስ የማን ነው? የሚዘራና የሚያጭድ አብረው ደስ እንዲላቸው አለና ይኸው ነገሩን መንፈሳዊ ሲያደርገው የሚዘራና የሚያጭድ አብረው ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል። የሚያጭደው ሰብሳቢው ማን ነው? የሚያጭደው ነው። የሚያጭደው ሲሰበስብ ደሞዝ ሲቀበል ለዘላለም ሕይወት ፍሬ ነው የሚሰበስበው። እነሱ ከተማ ሄደው ለካሱ ሲዘራ ነበር። ጌታ ኢየሱስ በሳምራዊቷ ላይ እየዘራ ነበር። ወዲያው መከር ደረሰ፣ ወዲያው አዝመራው ነጣ። ኑ አሁን የእናንተ ስራ ነው፣ የማጨድ ጊዜ ደርሷል። የዘላለም ሕይወት ሊታጨድ ነው። ሰማርያ ላይ ብዙ የዘላለም ሕይወት የሚያገኙ ሰዎች አሉ። የአጨዳ ጊዜ፣ የፍሬ ጊዜ፣ የዘላለም ሕይወት ፍሬ ጊዜ ደርሷል።
አንዱ ይዘራል አንዱም ያጭዳል፣ ምንም ችግር የለውም የሚለው ቃል በዚህ እውነት ሆኗል አለ። በመጽሐፍ ቅዱስ ላይ እንደዚህ አይነት ቃላት ታገኛላችሁ። Norm እንደምንለው ማለት ነው። Norm ታውቃላችሁ? ያልተጻፈ ሕግ። እና በጣም በሚገርም ሁኔታ lawyer ኦች ሲናገሩ ምን እንሰማለን? ያልተጻፈ ማህበረሰቡ የሚቀበለው አባባል ሁሉ የሆነ አንዳንድ እንደ ሕግ ሊያገለግል የሚችል ነገር አለ ይላሉ። ምን ያህል ተግባራዊ እንደሚሆን አላውቅም። በመጽሐፍ ቅዱስ ውስጥ አንዳንድ በብሉይ ኪዳን ስትፈልጉ የማታገኟቸው ግን እንደ ጥቅስ ሆነው የቀረቡ ቃላቶች ታገኛላችሁ። ለምሳሌ እንደው ወደፊት ስትሄዱ ሁለተኛ ቆሮንቶስ ምዕራፍ 3 ላይ ከተጻፈው አትለፍ ተብሎ እንደተነገረ ይላል፣ እንደተባለ ይላል። አሁን ከተጻፈው አትለፍ የሚል የትም ቦታ አታገኙም፣ ግን እንደ ጥቅስ ይጠቅሰዋል። Accepted የሆነ በክርስቲያኖች ዘንድ የሚባል የተለመደ አባባል norm ነው። ይሄም አንዱ ይዘራል ሌላው ያጭዳል የሚለው ቃል እውነት ሆኗል። ይህ አባባል በእስራኤል ምድር፣ ይህ አባባል በአማኞች ማለት በብሉይ ኪዳን አማኞች ዘንድ ለተለያየ አገላለጽ ስራ ላይ የሚውል ነው። ያንን አገላለጽ ጌታ እውቅና ሲሰጠው እናያለን። ቅባቱን ቀባው ማለት ነው። ይሄን ቃል አዎ እውነት እስከሆነ ድረስ ተጠቀመበት ጌታ። አንዱ ይዘራል ሌላውም ያጭዳል። እኔ እዘራለሁ እናንተ ታጭዳላችሁ። ቀጥታ አሁን ፊት ለፊት ላለው ነገር ሐሳቡ ይሄ ነው። ግን ይሄ ብቻ አይደለም። ወረድ ብሎ ይናገራል። እኔም እናንተ ያልደከማችሁበትን ታጭዱ ዘንድ ሰደድኳችሁ፣ ሌሎች ደከሙ፣ እናንተም በድካማቸው ገባ። እኔ ደከምኩ አላለም። ስለዚህ ከኋላ ጀመረው ማለት ነው። የሱም ግን በዋናነት የሚታይ ነው ካለው actual ሁኔታ አንጻር። ስለዚህ ሌሎች ደከሙ። በብሉይ ኪዳን የነበሩ ነቢያት አንደኛ ጴጥሮስ ምዕራፍ 1 ላይ እናያለን። ልብ በሉ። መላእክት እንኳን የሚመኙት አገልግሎት ነበራቸው። ራሱ ወንጌል ነበረ ነቢያቱ ሲናገሩ የነበረው። ብዙ ጊዜም አንብበነዋል። በምዕራፍ 1 ከቁጥር 10 ጀምሮ ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱ የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌል የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። እነዛ የብሉይ ኪዳን ነቢያት ማለት ነው። ይህንንም ነገር ሊመለከቱ መላእክቱ ይመኛሉ ይላል። ስለዚህ ጌታ እንደተናገረው ሙሴ ስለ እኔ ጽፏል አለ፣ መጽሐፍት ስለ እኔ ይመሰክራሉ አለ። ስለዚህ ሕግ፣ ነቢያት፣ መዝሙራት በሙሉ ስለ ክርስቶስ ይናገራሉ። እነዚህ አስቀድመው ብዙ ደከሙ፣ ይመጣ ዘንድ ስላለው መሲህ ተናገሩ። ያገኘችው ግን አንዲት ውሃ ቀጂ ኃጢአተኛ መሲሁን በያዕቆብ ጉድጓድ አገኘችው። እነዛ ሁሉ የደከሙለትን ነገር ማለት ነው። ከዛ ይዛ አስተዋወቀችው። የሚገርም ነው። አዝመራው እንዲነጣ ምክንያት ሆነች። እነሱ በደከሙት ድካም አሁን እናንተ ገብታችኋል፣ ቀጥሉ ስራውን፣ በዛው መስመር ግቡ። ሰድጃችኋለሁ፣ ሾሜያችኋለሁ፣ አጫጆች አድርጌ ልኬያችኋለሁ እያላቸው ነው። ክብር ለጌታ ይሁን። ስለዚህ በጣም ያስቀናል። የዚች ሴትዮ በዚህ ሴትዮ ላይ የተገኘው ፍሬ፣ በሷ የተገኘው የዘላለም ሕይወት ፍሬ፣ በሷ በኩል የተገኘው በሳምራውያን ዘንድ የተገኘው የዘላለም ሕይወት ፍሬ ለእነዚህ የስልጠና ርዕስ ነው የሰጠው ለራሱ ደቀ መዛሙርት። አዎ ከዚህ በኋላ እናንተም እንደኔ የእግዚአብሔርን ፈቃድ ልታገለግሉ ትሄዳላችሁ። እናንተ አብ የሚሻውን ከዚህ ዓለም ትሰበስባላችሁ። አዎ ከዚህ በኋላ በነጣው አዝመራ ላይ እልካችኋለሁ ነው እያላቸው ያለው። አስቡ፣ የማቴዎስ ወንጌል ምዕራፍ 9 ቁጥር 35ን እንዳንረሳ። ምንድን ነው ያላቸው? መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። ስለዚህ ሰራተኞችን እንዲልክ የመከሩን ጌታ ለምኑታል።
ስለዚህ የወንጌል ስራ በመከር ስብሰባ በአጨዳ ተመስሏል። በዚህ ላይ የሚሰማሩ አሉ እና በጣም ነው የሚያስቀናቸው፣ እርግጠኛ ነኝ። በኋላ ሰማርያ አሁን እናያለን አይደል? 2 ቀን ቆይልን እያሉ ስለ ቃልሽ አይደለም እኛ ሰምተነዋል እያሉ ወደ እርሱ ሕዝብ ሲጎርፍ ሲያዩ በእርግጠኝነት ይደነግጣሉ። እነሱ መንገደኞች ነው የሚያውቁት፣ እርቧቸዋል፣ ምሳ መብላታቸው ነው። ከዛ በላይ የሚያውቁት ነገር የለም። በድንገት ግን የሰማርያ ከተማ ሕዝብ በወንጌል ሲጥለቀለቅ ይሄንን አይናቸው ሲያይ ኃላፊነታቸው አይጨምርም? ትንሽም ሼማ ይዛቸው እንዴት ሊሆን ቻለ? በዚች ሴት ምክንያት እኛ ለምን አነጋገራት ምናምንም ጥያቄ ተፈጠረብን። ይህ ሁሉ ሕዝብ አመነ እና የእኛ ስራ ምንድን ነው? አያችሁ፣ ምን እያደረገ ነው ኢየሱስ? በውስጣቸው ቁጭት እየፈጠረባቸው ነው። ለነጣው አዝመራ እያዘጋጃቸው ነው። በሕይወታቸው ላይ ወደፊት ለሚሰሩት ስራ ላላቸው ተልእኮ የሚሆን ነገር በነፍሳቸው ውስጥ እያቀጣጠለ ነው። ይህ ራሱን የቻለ ትልቅ መለኮታዊ ስልጠና ነው። እንዲህ ነው የሚያስተምረን። አንዳንዴ እኮ እንዲህ ነው። በእህቶቻችን እኛን የሚያስተምርበት ጊዜ አለ። በቃ ብዙ ጊዜ እኛ ምንም መስራት ያልቻልነውን ብዙ ነገር ሲሰሩ እናይና ከዛ በኋላ ደግሞ በነፍሳችን ላይ እግዚአብሔር የበለጠ ቁጭት የበለጠ ኃላፊነትን እየጨመረ በተግባርም አይተነዋል ይሄንን። ስለዚህ ወንድሞች እህቶች፣ የምናገለግልም በጸጋም ጭምር የምናገለግል ሰዎች ከዚህ ከያዕቆብ ጉድጓድ ውሃ አጠገብ ላይ ከተሰጠው አገልግሎት ተነስተን በእግዚአብሔር አዝመራ ላይ በእግዚአብሔር መከር ላይ የተሰጠንን አደራ እንወጣ፣ የተሰጠንን ኃላፊነት እንፈጽም ማለት ነው። ክብር ለጌታ ይሁን። ከዛ በኋላ ሴቲቱ ውጤቱን ነው የምናየው። እንግዲህ ሴቲቱ ያደረግኩትን ሁሉ ነገረኝ ብላ ስለመሰከረችው ቃል ከዚያች ከተማ የሰማርያ ሰዎች ብዙ አመኑበት። አመኑበት ነው የሚለው እዚህ ጋር። አመኑበት ካለ በኋላ እሱ ግን አያምናቸውም ነበር ይላል። እንደ ኢየሩሳሌም ይላል። ይኸው ቅድስቲቱ ከተማ ኢየሩሳሌም ላይ ብዙ ሰዎች አመኑ ይልና ምልክት አይተው፣ እሱ ግን ማንም ስለ ሰው ሊነግረው አያስፈልገውም ነበርና እሱ ራሱ በሰው ያለውን ያውቅ ነበርና አይተማመናቸውም ነበር ይላል። ሰማርያዎችን በተመለከተ እንደዚህ አልተጻፈም። የሚገርመው ግን እምነት በመስማት ነው፣ መስማትም በእግዚአብሔር ቃል ነው የሚለው የእግዚአብሔር ቃል በተግባር የተፈጸመበት ስፍራ ሰማርያ ነው። ለዛውም በሕግ አዋቂ አልተሰበከላቸው፣ በምሁራን አልተሰበከም፣ በደቀ መዛሙርቱ አልተሰበከም፣ እራሱ ኢየሱስ ገብቶ አልተሰበከም። በዚች ሴት ሕይወት ውስጥ በተሰበከ ቃል በተሰጠ ምስክርነት የሚለው እኮ በቃ ያደረግኩትን ሁሉ የነገረኝን ሰው ኑና እዩ። በቃ ይኸው ነው እኮ ስብከቱ፣ ምስክርነት፣ የሕይወት ምስክርነት እኮ። በዚህ ብቻ ብዙዎች አመኑበት አለ። እምነት ማለት ይሄ ምንም ሳያዩ እኮ ውሃ ወደ ወይን ጠጅ አልተቀየረ፣ ሽባ አልተተረተረ፣ ዓይን አልበራ፣ ለምጽ አልነጻ። ሰማርያ ውስጥ እንኳን ይሄ ሁሉ ሊሆን እሱ ራሱ አልገባም። ኢየሱስ ከተማ ውስጥ አልገባም፣ ዳር ነው ያለው። የሚያውቋት ሴት ለዛውም የሚጸየፏት ሴት ግን ኢየሱስን ይዛ ገባች። ይሄ እኮ ነው በቃ ወንጌል ማለት እንደዚህ ነው። ያንን ሰምተው አመኑ። እምነት የሚባለው የሚሰማ ነገርን መቀበል ሲቻል ነው። ከዓይን ይልቅ በጆሮ የገባን ነገር መቀበል ይሄ እምነት ነው። እምነት በመስማት ነው። ሳያዩ የሚያምኑ ብፁዓን ናቸው። ብዙ አለ። በማመን እንጂ በማየት አንመላለስም። ምንድን ነው የሚለው ዓለም? ማየት ማመን ነው። ካዩ በኋላ ነው ማመን አይደል? እንደዛ ነው። አይሁድ እንደዛ ነው። የአይሁድ ጥቅስ እንደዚህ ነው። አይሁድ ምልክትን ይለምናሉ አይደል? እኛ ግን የተሰቀለውን ክርስቶስ እንሰብካለን ነው የሚለው። አያችሁት? የግሪክ ሰዎች ጥበብን ሊሹ ይችላሉ።
አሁን ምልክት ሊሹ ይችላሉ። እኛ እንሰብካለን። ለጆሮ ነው የምንናገረው። የሚሰማ ጆሮ ያለው ይስማ ነው የሚለው። ያን ጊዜ የተሰማውን በልቡ የሚቀበል ሰው፣ የሰማውን በልቡ የሚቀበል ሰው እሱ አመነ ይባላል። ሰማርያዎች እንዲህ ናቸው። ብዙዎች አመኑ። በጣም ደስ የሚል ነው። ወደ እርሱ መጡ። ከዛ በኋላ የሰማርያ ሰዎችም ወደ እርሱ በመጡ ጊዜ ይኸው የእምነታቸው እውነተኝነት የተገለጠበት መንገድ ምንድን ነው? በእነርሱ ዘንድ እንዲኖር ለመኑት ይልና በዚያም 2 ቀን ያህል ኖረ ይላል። እሷ በሰበከችው ስብከት ወደ ልባቸው ቀድሞ መንፈስ ሆኖ ገብቷል። በቃሉ አማካኝነት ውስጣቸው እኮ ገብቷል። አሁን physically በአካል አገኙት። ከዛ ግባልን አሉት። ከዛ ለመኑት ይላል። 2 ቀን ኖረ። የጌርጌሴኖንን ሰዎች አስታውሱ። እነሱስ ምን አሉ? እነሱ ደግሞ ምልክት ነው ያዩት። እንዴ በመቃብር ሲያስቸግራቸው የነበረው ማንም እንኳን ሊያስረው የማይችል ያ ሰው ሌጌዮን የሰፈሩበት አስቡት። ከሱ መንፈሱን አስወጣ፣ ሌጌዮንን አስወጣ። ያን ሰው ልቡ ተመልሶ አዩት። በጣም የሚገርም ነው። ይሄ ትልቅ ምልክት ነው፣ ትልቅ ድንቅ ነገር ነው። ግን መንፈሱ ወጥቶ ወደ አሳማዎች ውስጥ ገባ። እሪያዎቹ ሲገቡ 2000 እሪያው ሄዶ ገሊላ ባህር ውስጥ ገባ። አሁን ይህን ሲያዩ ጊዜ ምንድነው? ምልክት ነው አይደል? እንደውም እኮ አሳማዎቻቸው የእነሱ እሪያዎች ቢጎዱም እና ባለሀብቱ ምናልባት ቢከስርም መቀበል ነበረበት። እውነት ለመናገር ሲጀምር አንድ እስራኤላዊ እሪያ ለምን ያረባል? ይሄን ማወቅ አለበት እንደ እግዚአብሔር ቃል። ሁለተኛ እሺ ምልክት ነው ራሱ። እንዴት እሪያዎችን ምንም በቃል ብቻ ሄደው ገቡ? ራሱ ይሄ ተአምር ነው። ሰውየው ነፃ መሆኑም ተአምር ነው። ስለዚህ ሰው ከእግዚአብሔር ዘንድ ነው ብሎ ከእግዚአብሔር የሆነውን ነገር ለመስማት ከመፍቀድ ይልቅ ፈሩና ምን አደረጉ? ኧረ እንዲህ ከሆነ ደግሞ ሌላ ነገራችንን ይገልጥብናል፣ ደግሞ ሌላ ነገራችንን ያፈርስብናል፣ ደግሞ ሌላ ነገራችንን ባህር ውስጥ ይጨምርብናል ነው በቃ ስጋታቸው። ይሄ ሰው በዚሁ ከተቀበልነው ችግር ነው፣ ብዙ ነገራችን ይገለጣል፣ ብዙ ነገራችን ይፈርሳል ብለው ነው ያሰቡት። ስለዚህ ከሀገራቸው እንዲሄድላቸው ለመኑት ይላል ማቴዎስ 8 መጨረሻ ላይ። ጌርጌሴኖኖች ከአገራቸው እንዲሄድ ለመኑት። ምልክት ያዩት፣ ምልክት ያላዩት ሳያዩ ያመኑት ግን በአገራቸው እንዲኖርላቸው ለመኑት። በመስማት ያመኑ እንዲኖርላቸው ለመኑት። እሱም 2 ቀን ኖረ በዚያ። ዛሬ በውጭ ያለው ዓለም ሃይማኖተኛው ዓለም በምልክት ያምናል። እዚህም እዚያም የሚታይም የማይታይም የሙከራም የማስመሰልም ወይም በሰይጣናዊ አሰራር ብዙ ምልክቶች ሊታዩ ይችላሉ። የኢየሱስ ነገር ሲነሳ ግን ሁሉም ገለል ገለል ይላል። በጸጋ ነው በቃል የምታገለግለው የሚባልበት ዘመን እኮ ላይ ነው ያለነው። ከዛ መገለጥ ምናምን ምልክት ምናምን የሚባል አገልግሎት ሲኖር ጥቅጥቅ ይላል። ከዚህ በኋላ እግዚአብሔር ቃል እንሰማለን ሲል ፕሮግራም መሪው ሁሉም ቀጠሮ ሰዓቱን ያያል። ከዛ ውልቅ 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 ድራማው በቃ አቆማ። በማየት ማመን የሚፈልጉ ሰዎች እንዲህ ናቸው። ለኢየሱስ ቦታ የላቸውም። ለኢየሱስ ጊዜ የላቸውም። ለቃሉ ጊዜ የላቸውም። ነገር ግን ሰማርያዎች ጊዜ ሰጡ፣ በመስማት አምነው፣ ለዛውም በሰማርያዊቷ። ወገኖቼ በመስማት ካመናችሁ ትጸናላችሁ። በቃ ለጌታ ጊዜም ቦታም ትሰጣላችሁ። ክብር ለጌታ ይሁን። ከዛ ብዙ አመኑ። ሴቲቱ አሁን የምናምን ስለ ቃሉም ከፊተኞች ይልቅ ብዙ ሰዎች አመኑ። 2 ቀን ኖረላቸው። እና አሁንማ direct live አገር ወደ ምንጩ ደረሱ። እነሱ ራሳቸው ከሕያው ምንጩ መጠጣት ጀመሩ። እሷ የጠጣችውን ነበር እያዳረሰች ያለችው። አሁንማ ተገናኙ። በቃ እዛው live ሆነ፣ connect ከምንጩ ጋር ተገናኙ። ስለዚህ ምን ሆነ? ይኸው ብዙዎች አመኑ ከፊት ይልቅ። ስለዚህ ብዙዎች አመኑ። አሁን ውጤቱ ምን ሆነ? ሴቲቱንም አሁን የምናምን ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋል። ቀጥታ ሰምተን ተገናኝተናል። ከአፉ ሰምተናል። አሁንም ሰምተው ነው የሚያምኑት። ከሱም አይተው አይደለም። አሁንም ምልክት አላደረገም፣ ገብቶም አላደረገም። በመስማት እያመኑ ነው። አማኞች ናቸው ሰማርያውያን። ከዛ በኋላ እምነታቸው እንዴት እንዳደገ ተመልከቱ። አንድ step ከፍ ይላል doctrinally ራሱ። እሷ ክርስቶስ ነው ብላ ነበር አይደል የመሰከረችው? ግን አሁን ከአፉ ሰምተው አይተውት ከሱ ጋር 2 ቀን ከቆዩ በኋላ ግን ምን አሉ? እርሱ በእውነት ክርስቶስ አሉና ከዛስ የዓለም መድኃኒት እንደሆነ እናውቃለን አሉ። በራሳቸው circle፣ በሰማርያ ክልል፣ በሰማርያ ከተማ ብቻ አላጠሩትም። በእውነት ክርስቶስ አሉና ከዛስ የዓለም መድኃኒት እንደሆነ እናውቃለን። ቡድናዊ አልሆኑም። እንደ አይሁድ የአይሁድ አጥር እንደሰሩት እነሱ የሰማርያ አጥር አልሰሩም። ለምን? ነፍሳቸው ከመሲሁ ጋር ተገናኝታለች። በእርግጥም አምነዋል፣ በእርግጥም ድነዋልና ኢየሱስን የዓለም አደረጉት። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ክብር ለጌታ ይሁን።
የዘመናት አባት ሰንጣቃ ዓለቴ፣ መሸሸጊያ ዋሻ ኢየሱስ መድኃኒቴ፣ ከኩነኔ ከዓለም ከዚያ ከጠላቴ መጠጊያ ሆንክልኝ የዘላለም ቤቴ። ሸሽገ አለት ተሰንጥቆ።